የሽግግር ፍትህና እርቅ በተለያዩ ሀገራት የተሞከሩና ተግባራዊ የሆኑ አማራጭ የፍትህ ማዕቀፎች ናቸው። የተከሰቱ ግጭቶች በመደበኛው ፍርድ ቤት ታይተው ከሚሰጠው ፍትህ ይልቅ ባህላዊ የሽምግልና ስርዓትን ጨምሮ አማራጭ የፍትህና የእርቅ ዘዴዎች ለዘለቄታዊ ለውጥ ውጤታማ እንደሚሆኑ የዘርፉ ምሁራን ይናገራሉ። ግጭቶች ከተከሰቱ በኋላ በመደበኛ ፍርድ ቤት ቀርበው ተጠያቂነት ከሚረጋግጥባቸው ጉዳዮች በተጨማሪ አማራጭ የፍትህ ዘዴዎችን መጠቀም ግጭቶችን በሽግግር ፍትህ ለመፍታት መዘጋጀት አለብን ብለዋል የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ።
አማራጭ የፍትህ ዘዴዎች በቀጥታ ከፍርድ ቤቶች ስራ ጋር የተገናኙ ባይሆኑም ካለንበት ተጨባጭ ሁኔታ አኳያ መንግስት ይህንን አማራጭ እንደሚመለከት ስለገለጸ ከወዲሁ አጋጣሚውን በመጠቀም ሀሳብ እንዲዘዋወር እድል ፈጥረናል።
በተከሰቱ ግጭቶች ሕግና ሞራልን የጣሱ፣ በሴቶችና ሕጻናት ላይ የተፈጸሙ ወንጀሎች ሊታለፉ ከማይገባቸው ወንጀሎች ይመደባሉ። ወንጀሎቹ በይርጋ የማይገደቡና ሌሎች የሕግ እንድምታዎች ሊያስከትሉ የሚችሉ ሲሆኑ ዓለም አቀፍ የወንጀል መገለጫዎችን ያሟላሉ ሲሉ ፕሬዝዳንቷ ተናግረዋል። ባለፉት 3 ዓመታት የዳኞች ነጻነት እንዲኖር ተሰርቷል። ሕዝቡ በፍርድ ቤቶች ላይ አመኔታ እያገኘ መምጣቱን ጥናቶች እንደሚያመላክቱ አንስተዋል። ነገር ግን በተለያዩ የኢትዮጵያ ክፍሎች የተፈጠሩ ግጭቶች በፌዴራልና በክልል ፍርድ ቤቶች ላይ ጫና ማሳረፋቸውንም አመልክተዋል።
ወሲባዊ ጥቃት ወይንም አስገድዶ መድፈር ወንጀሎች ዓለም አቀፍ የወንጀል መገለጫዎችን የሚያሟሉ ሆነው ሲገኙ በዓለም አቀፍ ወንጀልነት ይታያሉ። የዓለም አቀፍ ወንጀሎች ዋና መገለጫ ከድርጊቶቹ ክብደትና አፈጻጸም አንጻር ሕገወጥነታቸው የማያሻማ፣ ዓለም አቀፍ ቅቡልነት ያገኙ፣ ወንጀሎቹ በይርጋ የማይገደቡና ሌሎች የሕግ እንድምታዎችን የሚያስከትሉ ወንጀሎች ናቸው።
የእርቀ ሰላም ኮሚሽን ወደ ስራ መግባት በከፍተኛ ጉጉትና ተስፋ እየተጠበቀ ነው ያሉት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ይህንን ታሪካዊ አጋጣሚ ለመጠቀም ዝግጁ መሆን ይገባል ብለዋል።
በተወካዮች ምክር ቤት በጸደቀው የምክክር ኮሚሽን ማቋቋሚያ አዋጅ መሰረት የሚቋቋመው ኮሚሽን በከፍተኛ ጉጉትና ተስፋ እየተጠበቀ ነው። ኮሚሽኑ በሚጠበቀው ደረጃ ውጤታማ ሊሆን የሚችለው የሚመለከታቸው አካላት ሁሉ ሚናቸውን በቅን ልቦና፣ በብስለት፣ በትዕግስትና በአርቆ አሳቢነት መወጣት ሲችሉ ነው።
አሸባሪው የህወሓት ቡድን ጦርነት በከፈተባቸው አማራና አፋር አካባቢዎች ከሰብአዊ ጉዳት በተጨማሪ ፍርድ ቤቶች በመውደማቸውና መልሶ ግንባታ ላይ ትኩረት መሰጠት እንዳለበት በውይይቱ ተነስቷል። የአማራና አፋር ክልል ጠቅላይ ፍርድ ቤት ፕሬዝዳንቶች በክልሉ በርካታ ውድመት መድረሱን ተናግረዋል። የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሰለሞን አረዳ እንደገለጹት ግጭቶችን ለመቀነስ በተለይም የደረሱ ጾታዊ ጥቃቶች ላይ ትኩረት በመስጠት የማያዳግም እርምጃ ካልወሰድን ዓለም አቀፍ ተጠያቂነት ሊኖር ስለሚችል ፍርድ ቤቶች ስራቸውን በብቃት መወጣት አለባቸው ብለዋል።
አቶ ካሳሁን በጣም ገልጸውታል። እንደ ሀገር ይህን ጉዳይ address ካላደረግነው፣ መፍትሄ ካልሰጠነው፣ አጥፊዎችን ከዚህ ጋር ተያይዞ ያሉትን ነገሮች ጋር ተያይዞ ያለውን ወሳኝ የሆነ እርምጃዎችና ውሳኔዎችን ካልወሰን የዳኝነት አካሉም ይሄን ይመለከተዋል፣ ሌሎች አካላትም ይመለከታቸዋል። ከዛ በኋላ እንደ ሀገር obligation ኣችሁን አልተወጣችሁም፣ ዓለም አቀፍ commitment ኣችሁን አልተወጣችሁም ተብሎ ደግሞ ሌሎች የ international ዓለም አቀፋዊ ተጠያቂነት accountability ዎችም ሊመጡ የሚችሉበት በጣም በጣም sensitive የሆነ ጉዳይ ነውና በልዩ ትኩረት ልንሰራ የሚገባ ከመሆኑ አንጻር ነው እንግዲህ ጠቅላይ ፍርድ ቤት ይህን initiative ወስዶ በዚህ ጉዳይም ላይ ውይይት የተደረገው።
ግጭቶች ሲከሰቱና ከግጭት በኋላ አገራዊና ዓለም አቀፍ ፍርድ ቤቶች የሚኖራቸው ሚና፣ የሽግግር ፍትህ፣ አገራዊና ዓለም አቀፍ ተሞክሮች እንዲሁም ጾታዊ ጥቃት ያደረሱ ጥፋተኞች ከተጠያቂነት እንዳያመልጡ መወሰድ ያለባቸው እርምጃዎች ላይ ትኩረት አድርጓል።